ሰላም ጤና ይስጥልን ውድ የቤተሰብ ቲዩብ ተመልካቾቻችን፣ በያላችሁበት ክፍለ ዓለም ሁሉ የተትረፈረፈ ሰላም ለእናንተ ይሁን እያልን ፈጣን ሰበር መረጃ ይዘንላችሁ መጥተናል። በዛሬው ዕለት በተከሰተው ክስተት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ቀዳማዊ ሙፍቲ ሀጂ ኡመር እድሪስ ጥሪ ያቀረቡ። ይህንን ዜና በቀጣይ የማስደምጣችሁ ይሆናል። ውድ የቤተሰብ ቲዩብ ተመልካቾቻችን፣ ሰላም ከግራና ከቀኝ ሳይሆን ሰላም የሚመጣው ከላይ ከኢየሱስ ክርስቶስ ነውና ሁላችንም በያለንበት ስፍራ ስለ ሰላም አጥብቀን እንጸልይ የቤተሰብ ቲዩብ መልእክት ነው። ጤና ይስጥልን ውድ የቤተሰብ ቲዩብ ተመልካቾቻችን፣ ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እና የደውል ምልክቷን በመጫን ቤተሰብ የሆኑ፣ ቪዲዮውን ሲጀምሩ like አድርገው ይጀምሩ። ወደ መረጃችን አለፍን። ዘላቂ ሰላምን ማስፋፋት ለተወሰነ አካል ብቻ የሚተው ሳይሆን የሁሉም ዜጋ ትብብር እንደሚጠይቅ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ቀዳማዊ ሙፍቲ ሀጂ ኡመር እድሪስ ገለጹ። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ይህንን ያሉት በአዲስ አበባ ስቴዲየም በተካሄደው የ1443 ዓመተ ሂጅራ የኢድ አልፈጥር በዓል ታላቁ የኢድ ሰላት ላይ ባስተላለፉት የእንኳን አደረሳችሁ መልእክት ላይ ነው። በመርሃ ግብሩ ላይ የእስልምና እምነት አባቶች፣ ጎረቤት ሀገር እስልምና እምነት ተከታዮች፣ ከኢድ እስከ ኢድ ጥሪ ተቀብለው የመጡ የዲያስፖራ አባላትና በርካታ የእምነቱ ተከታዮች ተሳትፈውበታል። በዚሁ ወቅት የእንኳን አደረሳችሁ መልእክት ያስተላለፉት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ህዝበ ሙስሊሙ ሊከባበር፣ ሊፈቃቀርና አንድነት ሊኖረው ይገባል ብለዋል። የኢትዮጵያ ዘላቂ ሰላምና ልማት ለማረጋገጥ በአንድነት መስራት ይገባል ብለዋል። ሰላም የሚመጣው በተግባር ነው። ሰላም የሚመጣው በህዝብ ነው። ሰላም የሚመጣው በመንግስት ነው። በተወሰኑ ሰዎች ብቻ ሰላም ሊመጣ አይችልም ሲሉ ሁሉም ዜጋ ለሰላም መስፈን ሚናውን እንዲወጣ ጥሪ አቅርበዋል። የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን ኤባ በበኩላቸው መንግስት ሰሞኑን በተለያዩ አካባቢ በተፈጠሩ ችግሮች እጃቸው ያለበትን ሁሉ አካላት ለህግ እንዲያቀርብ ጥሪ አቅርበዋል። በወንድማማቾች መካከል ጠብ ለመፍጠር የሚሰሩ አካላት በፈጣሪ ሆነ በሰው ዘንድ ተቀባይነት እንደሌላቸው ሊገነዘቡ እንደሚገባም መልእክታቸውን አስተላልፈዋል። የእስልምና ሃይማኖት መምህር የሆኑት ኡስታዝ አቡበከር አህመድ ክፉን በክፉ ጥፋትን በጥፋት እንድንመልስ የታዘዝን ህዝቦች አይደለንም ሲሉ መልእክታቸውን አስተላልፈዋል። ህዝበ ሙስሊሙ የሚታወቀው በሰላም፣ ፍትህ፣ እኩልነትና ለሌሎች ተስፋ በመሆን ነውም ብለዋል። ይህ በጎ እሴት ዛሬ መገለጫችን ሆኖ ሊቀጥል ይገባል ያሉት ኡስታዝ አቡበከር ከዚህ አኳያ ህዝበ ሙስሊሙ በእስልምና አስተምሮ መሰረት ለሰላም መትጋት እንዳለበት ጥሪ አቅርበዋል። በመርሃ ግብሩ ላይ የተገኙት በአዲስ አበባ ከተማ አስተዳደር ምክር ቤት የመንግስት ተጠሪ አቶ መለሰ አለሙ እስልምና መነሻው ሰላም ነው፣ መድረሻው ሰላማዊነት ነው ብለዋል። ሙስሊም ማህበረሰብ በረመዳን ወር ያሳየው መልካም ተግባር በመጪው ጊዜያቶች አጠናክሮ ሊቀጥል ይገባልም ብለዋል። ኢትዮጵያ በዜጎቿ ትብብር የተገነባች አገር ናት ያሉት አቶ መለሰ አሁን በትብብርና አብሮነት ሀገራችንን ወደ ተሻለ ምዕራፍ ማሻገር አለብን ብለዋል።
የተከበራችሁ ሙእሚን ሙእሚናት፣ እንዲሁም አምባሳደሮች፣ ከውጭ የመጣችሁ የተከበራችሁ እንግዶች፣ የመንግስት አካላቶች፣ ጠቅላይ ሚኒስቴራችን ባስተላለፉት ጥሪ ምክንያት የተሰባሰባችሁ ሁላ ይህ ቦታ ዛሬ ኢደል ፍጥር ለማክበር እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። ሌላው ግዴታ የሆኑ ነገሮች አሉ። ለወንድ፣ ለሴት፣ ለአዛውንት፣ ለወጣት፣ ለአስተማሪ፣ ለተማሪ፣ እንዲሁም ለመሪዎች፣ ለተመሪዎች፣ በአጠቃላይ እዛ ዓለም ላይ ለተፈጠርን ሁሉ ግዴታ የሆኑ ተግባሮች አሉ። ውዴታ የሆኑ ተግባሮች አሉ። ግዴታ የሆኑ ተግባሮች አንድ ሰው ታይበላ ታይጠጣ መኖር አይችልም።
እንደዛው አለ ሰላም፣ አለ አንድነት፣ አለ ልማት፣ አለ እድገት፣ አለመተባበር፣ አለመከባበር፣ አለመቀራረብ ማንም ሰው እዛ ዓለም ላይ ሊኖር አይችልም። የቅያም ቀንም ከሞትም በኋላ አደጋ ነው የሚጠብቀው። ስለዚህ አንድነት አስፈላጊ ነው። ሰላም አስፈላጊ ነው። ልማት አስፈላጊ ነው። እድገት አስፈላጊ ነው። ራስ መቻል አስፈላጊ ነው። ክጀላ፣ ልመና አዋራጅ ቆሻሻ ተግባር መሆኑን እያንዳንዳችን ሙስሊሙ አውቆ ከይህ ሊቆጠብ ይገባል ነው የምንለው። ሌላው ቅድም ሼህ ሱልጣን ብለዋል። ምላስና ቃላት ጥቅም የለውም። ጥቅሙ ልባዊ ሲሆን ተግባራዊ ሲሆን ነው። እኛ እንደ ጠቅላይ ምክር ቤታችን ለአንድነት ለፍተናል፣ ለአንድነት አልቅሰናል። ብዙ ወደ 14 ወደ 15 ዓመት ታግለናል። ነፍሳችንን ለሞት ሰውተናል። የሚያውቅ ያውቃል፣ ያላወቀ ደግሞ ሊያውቅ ይገባዋል። አንድነት በቃል አይደለም፣ አንድነት በተግባር ነው። ሰላም የሚመጣው በተግባር ነው። ሰላም የሚመጣው በህዝብ ነው። ሰላም የሚመጣው በመንግስት ነው። በተለዩ ሰዎች ብቻ ሰላም ሊገኝ አይችልም። ይህን እያንዳንዳችን አውቀን ወደ ሰላም፣ ወደ ልማት፣ ወደ እድገት ልንመለስ ይገባል። ድህነት ድሃ የሆነ ሰው ክብር የለውም። ራሱንም አያስከብር፣ ሃይማኖቱንም አያስከብር፣ አገሩንም አያስገብር። ውሸትና እውነት እንደ ቀንና እንደ ሌሊት ነው። ሌሊቱ ሲወገድ ብርሃኑ እንደሚዘልቅ እውነት ይፋ ይሆናል። ወደፊት እናየዋለን። ሌላው እኛ እንደ ምክር ቤታችን ለአንድነት ታግለናል፣ ለሰላም ታግለናል። ድብቅ አይደለም። ትንሹም ያውቀዋል፣ ትልቁም ያውቀዋል፣ መንግስትም ያውቃል፣ ህዝብም ያውቃል። ሌላው በአፍሪካ ህብረት አካባቢ የመስጊድ ቦታ ጠቅላይ ሚኒስትሩ ሰጥተውናል። አሁን አጥሩን እያጠርን ነው። መንግስት መስጊዱን ለመስራት እየተዘጋጀን እንገኛለን። በቅርቡ እንደምንገነባው እናሳያችኋለን። ሌላው ምናልባት አንዳንድ ሐሜት እንሰማለን። 75,000 ዶላር ተፈቅዶ መጅሊሱ አጥፍቶታል፣ በልቶታል የሚል ወሬ እንሰማለን። እኛ ሌባ አይደለንም። እኛ አታላይ አይደለንም። ህዝብ ምናሞኝ አይደለንም። በሃይማኖት አስታከን ጥቅም የምንፈልግ፣ ስልጣን የምንፈልግ ቆሻሻ ህዝቦች አይደለንም። የዱባይ መንግስት እሰራለሁ ብሎ ደብዳቤ ጽፈንለታል፣ መልስ አልሰጠም። የሳውዲ መንግስት መሊክ ሰልማን 75,000 ሚሊዮን አስቀምጧል፣ ጻፉልን ብለው ጽፈንላቸው ይኸው ከ6 ወር በላይ ነው፣ መልስ አልተገኘም። እኛ ዘንዳ የገባ አንድ ብር የለም። ግን በሀገራችን ነጋዴዎች፣ በሀገራችን ሀብታሞች ተባብረን አሁን በቅርብ መስጊዱን እንደምንሰራው ወስነን ቆርጠናል። ደስ ይበላችሁ እንላለን። ሌላው 144,000 ካሬ ሜትር ለኢድ የተሰጠነውን ችላ በማለት ያስወሰደው አካል አስወስዶታል። አልፋ የሚባል ህንፃ ነበር።
እኔ መጅሊስ ስገባ የእጅ ጽሑፍ ብቻ ነው ያለው። የማብራት የለ፣ ውል የለ፣ መስሪያ ቤት አልገባ። መዘጋጃ ድርሼ ካርታ ያወጣሁለት እኔ ነኝ። ካርታ ተወጣሁ በኋላ የሆነ ሆኗል። አሁንም በመስጊዱ አካባቢ እዛው ተጎራባች 10,000 ካሬ ሜትር ተሰጥተናል። 4,000 ጨምሩልን እያሉ በጥየቃ ላይ ነን። ስለዚህ ክልል 14 መስተዳደርን በሙስሊሙ ስም ከፍ ያለ ምስጋና ላቀርብለት እወዳለሁ። ጠቅላይ ሚኒስቴራችን እንዲሁም ተሳቸው በታች ያሉ መሪዎቻችን በመልካም በእኩልነት አስተያየት ሙስሊሙን በማክበር፣ ክርስቲያኑን በማክበር፣ በዓሉን በማክበር አብረውን እየተሳተፉ ይገኛሉ። በቤተ መንግስት ረመዷን እያፈጠርን ነው። አዛን እያደረግን ነው። ጀማ እየሰገድን ነው። ባለስልጣን ሁላ እያስፈጠረ ነው። ይሄ በእኛ ወቅት ያየነው የእኛ እድል እንጂ አባቶቻችን ቅድመ አያቶቻችን ያላዩት ያልገመቱት የማይታሰብ ተግባር ስለሆነ ለመሪዎቻችን ሙሉ ጤናና ረጅም ሀያት እንመኝላቸዋለን። አላህ ያቆይልን እንላለን። ሌላው እንግዲህ አላስረዝምባችሁም። ሁልጊዜ እናወራለን፣ ሁልጊዜ እንናገራለን። እርስ በርሳችን አንጋደል፣ ንጹሐን ደም አይፍሰስ፣ ሰው አይፈናቀል፣ አንዱ አንዱን አይዝረፍ። ይሄ ሰው ጠባይ አይደለም፣ የእንስሳ ጠባይ ነው። እንስሳ እንኳ አውሬ እንኳ ጎሳውን አይበላም፣ ሌላው ነው የሚበላው። የሰው ጠባይነት ጠፍቶ የአውሬ ጠባይ እየመጣ ነውና ይህንን ወደ አባቀን ወደ ሰውነት ጠባይ እንመለስ እያልን ነው። መልካም ዒድ አላህ ያድርግልን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አንድነቱን እውነት ያርገው፣ ሰላሙን እውነት ያርገው፣ ልማቱን እውነት ያርገው፣ እድገቱን እውነት ያርገው እላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. عيد مبارك، تقبل الله منا ومنكم صالح الأعمال. ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ምክር ቤት ጠቅላይ ጉባኤ ፕሬዝዳንት፣ ሼክ ሱልጣን ሐጂ አማን ኤባ የአዲስ አበባ እስልምና ጉዳይ ምክር ቤት ፕሬዝዳንት፣ እንዲሁም እዚህ የተገኛችሁ የተለያየ ክልል እስልምና ጉዳይ አመራሮችና ኃላፊዎች፣ ዑለማዎችና የሃይማኖት አባቶች፣ የመንግስት የስራ ኃላፊዎች፣ የጅቡቲና የደቡብ ሱዳን እስልምና ጉዳይ ተወካዮች፣ ክቡር አቶ አዲስ አለሙ፣ የአዲስ መለስ አለሙ የአዲስ አበባ ብልጽግና ስራ አስፈጻሚ፣ እንዲሁም አቶ ታምራት መጋቢ ታምራት የሃይማኖቶች ጉባኤ ሰብሳቢ፣ ክቡር አቶ አህመድ ሽዴ የገንዘብ ሚኒስትርና ሌሎች ሚኒስትሮች፣ የተለያያችሁ የስራ ኃላፊዎች፣ ሁላችሁም ኢትዮጵያ ሙስሊሞች እንኳን አደረሰን፣ እንኳን አደረሳችሁ። እንግዲህ ይህ ኢድ የዘንድሮ ኢድ ምናልባት ለየት የሚያደርገው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም ላይ ያሉ ኢትዮጵያ ሙስሊሞች አገራቸው ላይ መጥተው በጋራ ኢድን እንዲያከብሩ እንዲያፈጥሩ በጠሩት ጥሪ መሰረት ምናልባት ቅድም ሲገለጽ እንደነበረው በዓለም ላይ ከትልልቆቹ የተከበሩ ቦታዎቻችን ከመካና መዲና ቀጥሎ ሰፊ ስብስብ ያለበት ሰላተል ዒድ እየተከበረ የሚገኝበት ሁኔታ ነው። እንግዲህ ኢትዮጵያን ሙስሊሞች እንደ ዓለም ሲታሰብ የእስልምና ባለውለታዎች ናቸው። ዓለም ላይ እስልምና በፈተና ጊዜ በወደቀበት ጊዜ የመጀመሪያው ስደት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውና ቤተሰቦቻቸውን ወደዚህ ወደ ፍትህና ወደ እውነት ምድር ነው የላኩት። ይሄ ታሪክ የኛ ትልቅ ታሪካችን ማሳያ ነው። የኢትዮጵያ ሙስሊሞች ምናልባት የአገሪቱን ግማሽ ዜጋ ይዘው ዓለም ላይ ካሉት ከፍተኛ ቁጥር ሙስሊም ሀገራቶች ትልቁን ቦታ የሚይዙ ናቸው። ይሄ የኛ ታሪክ የኛ ማንነት የኢትዮጵያ ሙስሊሞች ማንነት ነው። የምንታወቅበት ፍትህ፣ እኩልነት፣ ለሌሎች ተስፋ መሆንን ነው።
ዛሬም ላይ ያ ማንነታችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ እንደገለጹት أرض صدق وعدل ነው፣ የእውነትና የፍትህ ምድር ናት። ይህ ምድር ያ ፍትሐዊነትን ይዞ እንዲቀጥል፣ አንድነታችን የበለጠ እንዲጠነክር፣ ሁልጊዜም በመከባበር፣ በመተሳሰብ፣ በአንድነት፣ በሰላምና የጋራ ኃላፊነት በመወጣት እንግዲህ አላህ ስብሓነሁ ወተዓላ በምድር ላይ خليفة الأرض የምድር ምትኮች አድርገናል። የተመረጥን ህዝቦች ሆነናል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ያ የተመረጥንበት ማንነትን በሚገልጽ ባህሪና መገለጫዎች ነው የምንኖረው። ቅድም ሙፍቲም ሲገልጹት እንደነበረው፣ ሌሎችም ኃላፊዎች እንዳነሱት፣ ሰሞኑን የተከሰተ ጎንደር ላይ የደረሰ በወንድሞቻችን ላይ የደረሰው ፈተና አንገታችንን አስደፍቷል፣ ልባችንን ሰብሯል፣ ውስጣችንን አድምቷል። እውነት በወንድሞች፣ በዜጎች፣ በማንነታችን ላይ የመጣ ትልቅ አደጋ ነው። አላህ የሞቱትን ከሹሃዳዎቹ እንዲቆጥርልን፣ ቤተሰቦቻቸውን መጽናናት እንዲሰጥልን፣ መንግስት በአፋጣኝ እንደዚህ አይነት አስከፊ ወንጀል በዜጎች ላይ በማንነትን ያነጣጠረ፣ የሰዎችን ነፃነት የገፈፈ፣ የእምነት ቦታዎችን ያረከሰ ተግባር የፈጸሙ አካላቶች ላይ ፈጣንና የማያዳግም እርምጃ ወስዶ ለህዝብ ሊያሳውቅ ይገባል። ይሄ የመንግስት ኃላፊነት ነው። እየሰሩበት ያለው ነገር አለ። በበለጠ አጠናክረውት እንዲሰሩ። ከዛ ባለፈ እንደ ሙስሊም እኛ የታዘዝንበት የተኸለቅንበት አኽላቅ ስነ ምግባር አለን። ጥፋትን በጥፋት እንድንመልስ፣ ክፋትን በክፋት እንድንመልስ የታዘዝን ህዝቦች አይደለንምና እያንዳንዱ ነገር ፍትሐዊነትን በሞላው ሌሎችን በማይነካ፣ እነዚህ የጥፋት ምሳሌ የሆኑ አካላቶች የኛ ሞዴሎች፣ የኛ ተምሳሌቶች አይደሉም። ተምሳሌታችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። የኛ ማንነት መልካምን መመለስ ነው። አሁንም በሰላም፣ በፍቅር፣ በመከባበር እቻ ሀገራችን ያጠፉትን ተከትለን ካጠፋን እንደ ሀገር መቀጠላችን ከባድ ነው። ሰላም የሁላችን ዋስትና ነው። ትልቁን ድርሻ ትናንትም ዛሬን የያዝን ለሰላም ተምሳሌት ከእምነታችን መገለጫ ሁሉ ያለን ሙስሊሞች ያ ተግባራችን የሁል ጊዜ መገለጫችን እንዲሆን ነው። እንግዲህ ኢዳችንን ያማረ አላህ ያድርግልን፣ ህብረታችንን ያጠናክርልን። አላህ ጾማቸውን ከተቀበላቸው፣ አላህ ምህረቱን ከለገዛቸው፣ የሁለት ሀገሩን ዒድ ከሚአይዱ አላህ ዘንድ ተቀባይነት ካላቸው ያድርግልን። አላህ መጨረሻችንን ያሳምርልን። ተቀበለ አላሁ ሚና ወሚንኩም ሳሊሕ አልአዕማል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ለዛሬ የነበረን መረጃ ይህንን ይመስላል። ውድ ተመልካቾቻችን፣ አስቀድመን እንዳላችሁ ሰላም ከግራና ከቀኝ ሳይሆን ሰላም የሚመጣው ከላይ ከኢየሱስ ክርስቶስ ነውና ሁላችንም በያለንበት ስፍራ ስለ ሰላም አጥብቀን እንጸልይ። ይህ የቤተሰብ ቲዩብ መልእክት ነው።